ህዝቦች በጋራና በአንድነት ይኖሩ ዘንድ የሚያስተሳስራቸው ጉዳይ ሊኖር ይገባል። ሺህ ዘመናትን ተጋምደው የኖሩ ኢትዮጵያውያንም እያንዳንዳቸው የተናጠል ታሪክ ቢኖራቸውም በጋራ ያሳለፏቸው ደስታና ሐዘን፣ ፈተናና ድሎች አሏቸው። እንዲህ ያሉ ጉዳዮች የጋራ ታሪካቸው ሆነውም ተመዝግበዋል። አድዋም የኢትዮጵያን የአሸናፊነት ምሳሌ፣ የወል ታሪክ ማሳያ መሆኑን የታሪክ ባለሙያዎች ይስማሙበታል። አድዋ የድል ታሪክ ብቻ ተደርጎ የሚወሰድም ሳይሆን እውነተኛ የሀገር ፍቅር፣ የህዝቦች አንድነትና በጋራ የማሸነፍ አቅም የታየበት የሁሉም ኢትዮጵያውያን ድል መሆኑን ነው ከፋና ሚዲያ ኮርፖሬሽን ጋር ቆይታ የነበራቸው ባለሙያዎች የሚያነሱት።
ከሰሜን፣ ከደቡብ፣ ከመሃል ሴት ወንድ ሳይቀር አድዋ ላይ ተሳትፈዋል። ስለዚህ የአድዋ ድል የጋራ ድል ነው። የኢትዮጵያውያን የጋራ ድል ነው። ሁሉም ብሔር ብሔረሰቦች ራሳቸውን የሚያዩበት፣ አሻራቸውን የሚያዩበት፣ የራሳቸውን contribution፣ የራሳቸውን ማንነት የሚያዩበት ትርክት አድዋ ነው ተብሎ ነው የሚወሰደው። ስለዚህ የአድዋ ድል የወል ትርክት አካል ነው ወይም ትልቁ የኢትዮጵያ የወል ትርክት መገለጫ ነው።
ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ነች እና እነኚህ ብሔር ብሔረሰቦች ደግሞ በጋራ የሰሯቸው ብዙ ነገሮች አሉ። የራሳቸው ታሪክና የየራሳቸው ቋንቋ፣ ሃይማኖት እንዲሁም የተለያዩ ባህላዊ እሴቶች አሏቸው። በጋራ ከሰሯቸውና የወል ትርክት ሊባል የሚችለው ደግሞ አንጋፋው የሆነ ነገር የአድዋ ድል መሆኑ።
የጉሚ በለል የውይይት መድረክ ዛሬ ሲከናወንም የወል ትርክት ለህብረ ብሔራዊ አንድነት ግንባታ እንዴት ሊውል ይገባል በሚለው ላይ ትኩረቱን አድርጓል። ኢትዮጵያውያን በየጎሳቸውና ስብሰባው የሚነገር ታሪክ ቢኖራቸውም የጋራ ጠንካራ ሀገር ትኖራቸው ዘንድ የሚያሰባስባቸው፣ አንድነታቸውን የሚያጠናክረውና የጸና ሀገር እንድትኖራቸው የወል ትርክት ሊኖራቸው እንደሚገባ የውይይት ተሳታፊ ምሁራኑ ይስማሙበታል። ይህ የጋራ ትርክት ግንባታ ለኢትዮጵያውያን በምርጫ የሚቀርብ አለመሆኑን ታዲያ ምሁራኑ አስምረውበታል።
ግንድ ትርክቶች ሊኖሩ ይገባል። ሁሉም ሰው፣ ሁሉም ብሔር ብሔረሰቦች ራሱን የሚያይበት የኔ ነው ብሎ የሚገልጸው እንደ ኢትዮጵያ ይሄ የኢትዮጵያ ትርክት ነው፣ ይሄ የኔ ነው፣ ይሄ የኔ value ነው ብሎ የሚገልጸው ትርክት ሊኖር ይገባል። እንደዛ ካልሆነ አገራት ወይም አገር የጋራ እሴት ሊኖራት አይችልም።
እንደ ምሁራኑ ገለጻ ዛሬ አደጉ የምንላቸው ሀገራት በጦርነት፣ በእርስ በርስ ግጭትና በችግር ተፈትነው ያለፉበት ታሪክ አላቸው። ነገር ግን ከሚለያያቸው ይልቅ የጋራ የሚያደርጓቸውን ጉዳዮች አስቀድመው ሀገርን አጽንተውበታል። ሀገር የሚሰራ ትርክትንም ጠብቀዋል። ታዲያ የኢትዮጵያውያን አሻራ የተቀመጠበት የአድዋ ድል በዚህ ረገድ የሚጠቀስ ነው ብለዋል ምሁራኑ።
ሁሉም ሰው ልዩነት አለው። የባህል ልዩነት፣ የቋንቋ ልዩነት ይኖራል። ግንድ የሆነ ደግሞ አንድነት ይኖራል። መሰረት ደግሞ አለ። መቼም የማይለያይ፣ መንግስት ሲቀየር የማይቀየር፣ የ political ideology ሲቀየር የማይቀየር፣ ትውልድ እየያዘ እያሻገረ ወደፊት የሚሄድ፣ ህጻናት፣ ወጣቶች የሚታነጹበት፣ እዛ ደግሞ እንደ ሀገር ደግሞ የጋራ vision፣ የጋራ ራዕይ የምንይዝበት ትርክት ያስፈልጋል።
የወል ትርክት በመገንባት አገርን ለማሻገርና እንደ ሀገር ከወል ትርክት መጠቀም ያለባትን ማህበራዊና ኢኮኖሚያዊ ጠቀሜታን ማስጠበቅም ያስፈልጋል ብለዋል።
ኢትዮጵያዊነት እዛ ይገለጻል። አንድነት፣ ጀግንነት፣ በጋራ መቆም፣ በጋራ ቆሞ ማሸነፍ፣ ይሄ ያለፈው ትውልድ ትርክት ሳይሆን ለቀጣዩ ትውልድ ምሳሌ የሚሆን፣ የቀጣዩን ትውልድ ሞራል የሚያጠናክር፣ በአንድነት ቆሞ ማሸነፍ እንደሚቻል፣ አገሪቷን ለረጅም ጊዜ የያዘውን ድህነትን ማሸነፍ እንደሚቻል በጋራ በመቆም የአድዋ ትርክት ያሳያል ማለት ነው።
ህዝቦች አንድ ላይ ሲገናኙ አንድ ላይ መግባባትን ይፈጥራል። እርስ በርስ መጨቃጨቅ፣ እርስ በርስ ያለመግባባትን ያስወግዳሉ ማለት ነው። ያ ሆነ ማለት ደግሞ በጋራ በሰላማዊ ሁኔታ ውስጥ ትኖራለህ። ሰላም ሲመጣ ደግሞ በደንብ ለመስራት፣ በደንብ ተንቀሳቅሶ ለመኖር ይቻላል ማለት ነው።
በተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ምሁራኖችን የሚያወያየውና በኦሮሚያ ክልል ፕሬዝዳንት ጽህፈት ቤት የሚካሄደው ጉሚ በለል የውይይት መድረክ ዛሬ የተካሄደው 41ኛው ዙር ነው።